ምዕራፍ 3። አንድ ምሽት የቅርጫት ኳስ ጨዋታን ከተመለከትኩ በኋላ የቲቪ ጣቢያዎችን እያገላበጥኩ ነበር። ስለ ንጉሥ ዳዊት የተናገረው ሐሳብ ትኩረቴን ስቦ ስለነበር በስብከቱ ቻናል ላይ ለጥቂት ደቂቃዎች ቆየሁ። ዳዊት በጣም የሚያስደንቅ አካሄዱን ከእግዚአብሔር ጋር አድርጓል። እንደዚህ አይነት ጉዞ ትፈልጋለህ? ታዋቂው ወንጌላዊ በሚፈትን መልኩ ጠየቀ። መጽሐፍ ቅዱስ ንጉሥ ዳዊትን እንደ እግዚአብሔር ልብ ያለ ሰው በማለት ይጠራዋል። እንደዚያ መጠራት የማይፈልግ ማን ነው? ሰባኪው በመቀጠል በመዝሙር 139 አማካኝነት በመጸለይና በልብህ ያለውን ኃጢአት እንዲገለጥ እግዚአብሔርን በመጠየቅ ዳዊትን እንደወደደው ከእግዚአብሔር ጋር ያለውን ግንኙነት መጀመር ትችላለህ። ነገሮች በአስደናቂ ሁኔታ የቆሙበት ቦታ ነው። ከዚህ በፊት ብዙ ጊዜ የሰማሁት ቀመር ነበር። ምናልባት አንተም አለህ። በመጀመሪያ የምትወደውን የብሉይ ኪዳንን የእምነት ጀግና እንድታስብ ተነግሮሃል። ሳምሶን ወይስ አስቴር ወይስ ሰለሞን? ከዚያም ከተደሰትክበት ከእግዚአብሔር ጋር ያለውን ዝምድና መመስረት ትፈልግ እንደሆነ ተጠየክ እና በእርግጥ ማንም አይፈልገው አለ። በመጨረሻም እዚያ እንዴት መድረስ እንደምትችል ቀመር ይሰጡሃል። እና ያ ቀመር ከየት ይጀምራል? ልብህን ለማስተካከል፣ ከኃጢአት ለማንጻት፣ የበለጠ ለመስራትና ለእግዚአብሔር ብዙ ለመሆን በምትሞክርበት ጥረት። አሁን አንድ አስገራሚ ነገር እናገራለሁ። የብሉይ ኪዳን አማኞች ያላቸውን እፈልጋለሁ። እግዚአብሔር ዳዊትን፣ አስቴርን ወይም ሆሴዕን በሚመለከትበት መንገድ እንዲመለከተኝ እፈልጋለሁ። አይ፣ አልፈልግም። በትክክል ሰምተሃል። በእርግጥም አልፈልግም። ለምን አይሆንም? ምክንያቱም ማንም በብሉይ ኪዳን ያሉት ከተለማመዱት ከማንኛውም ነገር የተሻለ ነገር አለን። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል ዕብራውያን 11 ከቁጥር 36 እስከ 40። ተገርፈው በሰንሰለት ታስረው በእስራት ቤት ታስረው በድንጋይ ተወገሩ፣ ለሁለት ተከፍለው በሰይፍ ተሰነጠቁ፣ ተሰጥተዋል። ፍጹም በሚባል ቃል ገብተዋል። በእርግጠኝነት ተሸጦ አልቋል እስከ መጨረሻ። ነገር ግን የተገባውን ቃል አላገኙም እና በዚህኛው የመስቀል ክፍል ላይ ስለምትኖር ዛሬ የተሻለ ነገር አለ። የተሻለ ኪዳን። ዛሬ ለአንተ ምን ይሻላል? በአጭሩ ሁሉም ነገር። በቅርቡ ወደ እሱ እንገባለን። ግን አንዳንድ ጅማሬዎች እነዚሁና። በብሉይ ኪዳን ስር እግዚአብሔር በእስራኤል ላይ ስለ ኃጢአቶች ተቆጥቷል። በአዲሱ ኪዳን ስር ከእግዚአብሔር ቁጣ ድነሃል። ሮሜ 5 ቁጥር 9። በብሉይ ኪዳን ዘመን የእንስሳት መስዋዕቶች ዓመታዊ የኃጢአት ማስታወሻዎች ነበሩ። በአዲስ ኪዳን ዘመን እግዚአብሔር ኃጢአትህን ከእንግዲህ አያስብም። ዕብራውያን 8 ቁጥር 12። በብሉይ ኪዳን ዘመን መንፈስ ቅዱስ ለመለኮታዊ አገልግሎት በጊዜያዊነት በሰዎች ላይ ይመጣል። በአዲሱ ኪዳን ስር መንፈስ ቅዱስ በአንተ ውስጥ ለዘላለም ታትሟል። ኤፌሶን 1 ቁጥር 13 እስከ 14። በብሉይ ኪዳን ዘመን ዳዊት ከፊትህ አትጣለኝ መንፈስህንም ከእኔ ላይ አትውሰድ ሲል ተማጽኗል። መዝሙር 51 ቁጥር 11። በአዲሱ ኪዳን ስር ከጌታ ጋር አንድ መንፈስ ነን። አንደኛ ቆሮንቶስ 6 ቁጥር 17 እና ከቶ አይተወንም። ዕብራውያን 13 ቁጥር 5። ክርስቶስ የአዲስ ኪዳን አስታራቂ ነው። ዕብራውያን 9 ቁጥር 15። ይህ አዲስ የጸጋ መንገድ ከአሮጌው የሕግ መንገድ እጅግ የላቀ ነው። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል ዕብራውያን 8 ከቁጥር 6። የመዳን ዋስትና። ጥያቄ ካላቸው ሰዎች ብዙ ኢሜሎች ይደርሰኛል። በብዙ ቀናት ስለ አንድ ትምህርት ወይም በቤተ ክርስቲያን ውስጥ ስለሰሙት ነገር ማብራሪያ ለሚጠይቁ በደርዘኖች መልስ እሰጣለሁ። ብዙ ጊዜ አስቀድመው መልሶችን የሚፈልጉና የትም ሊያገኟቸው ያልቻሉ ሰዎች የእርዳታ ጩኸት ናቸው። አንድ ምሽት ላይ አንድ ኢሜል ሁል ጊዜ የድንጋጤ ጥቃቶች እያጋጠሙኝ ነው እና ምንም መውጫ መንገድ ማየት አልቻልኩም ሲል ጀመረ። ሳድግ ወላጆቼ ልቤ ከእግዚአብሔር ከተመለሰ መዳኔን እንደማጣ አስተምረውኛል። ኢሜሉ በመቀጠል ከዚህ ጋር በክርስቲያናዊ ሕይወቴ በሙሉ ታግያለሁ እና በገመድ ጫፍ ላይ እንደሆንኩ ይሰማኛል። ከእርሱ ዞር አልኩ እንዴ? ለእግዚአብሔር ብዙ ጊዜ ታማኝ ሆኛለሁ። የት እንደቆምኩ አላውቅም፣ ወይም ከአሁን በኋላ ድኜም እንደሆን አላውቅም። በሚያሳዝን ሁኔታ ይህ ኢሜል ያልተለመደ አይደለም። ልክ እንደሱ ሌሎች ብዙ ተቀብያለሁ እና ይሄ አንተንም ሊያስተጋባ ይችላል። መዳንህ አስተማማኝ ስለመሆኑ ልትጨነቅ ትችላለህ። በጣም ትልቅ ኃጢአት ብትሰራ ምን ሊፈጠር እንደሚችል አስበህ ይሆናል። ወይም በከባድ ትግል ወይም በሱስ ውስጥ ብትወድቅና ብዙ ጊዜ ኃጢአት ብትሰራስ? እነዚህ በሆነ መንገድ ከእግዚአብሔር ጋር ያለህን ውል ይሰርዛሉ? አይ፣ አይሆኑም። ምክንያቱም አይችሉም። እግዚአብሔር መዳንህን ለመጠበቅ ታማኝነትህን እንደ መንገድ ፈጽሞ እንዳልጠየቀ አስታውስ። ዛሬ ሰዎች በመጽሐፍ ቅዱስ ምያለሁ ወይም በእናቴ መቃብር እምላለሁ ሲሉ እንሰማለን። ከራሳቸው በሚበልጥ መማል ይፈልጋሉ። ነገር ግን ከእግዚአብሔር የሚበልጥ ማንም የለም። ስለዚህም ነው በራሱ የማለ። ዕብራውያን 6 ቁጥር 13። ውጤቱም በመዳንህ ውስጥ በሚያስደንቅ ሁኔታ አስተማማኝ መሆንህ ነው። ኢየሱስ የአንተ ዋስትና ነው እና በውሉ ውስጥ ምንም የሚያስጨንቅ ነገር የለም። ብዙ ኃጢአት ብሰራስ ብለህ ልትጠይቅ ትችላለህ። ወይም ነገር ግን ተመሳሳይ ኃጢአት ደጋግሜ ብሰራስ? ውሉን ልትጥስ እንደምትችል፣ ስምምነቱን ልታበላሽ ወይም ቃል ኪዳኑን ልትገድል እንደምትችል ታስባለህ። ነገር ግን አንተ በቀመር ውስጥ አይደለህም። አስቀድመን እንዳየነው በውሉ አንድ ወገን ውሸታም ያልሆነውን የአጽናፈ ዓለሙን አምላክ አግኝተሃል። በሌላ በኩል ሁሉንም ነገር የሚይዝ፣ አንድ አይነት እውነትን የሚናገር፣ ቃል ኪዳንን የሚጠብቅ አምላክ አግኝተሃል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖ። ዕብራውያን 7 ቁጥር 22። ይህ አዲስ ኪዳን ስለ አንተና ስለ ራስህ መሰጠት፣ ቁርጠኝነትህ ወይም ታማኝነትህ አይደለም። በእውነቱ ስለ እግዚአብሔር ታማኝነት ለራሱ ነው። ያ ነው አንተን የሚጠብቅህ። ባልጀመርከውና በማትጠብቀው ወይም በማትደግፈው ቃል ትደሰታለህ። እግዚአብሔር ደህንነትህን እንድታከብር ይፈልጋል። ስለዚህ ቀጥል። በኢየሱስና ባደረገልህ ሁሉ ኩራ፣ ምክንያቱም እርሱ ይኖራል። መዳን ሊጠፋ የሚችል ነገር ነው ብለው የሚያምኑት አብዛኞቹ ኃጢአታቸውን ከፊትና ከመሃል የማሳየት ልምድ አላቸው። የሚያደርጉት ነገር መዳናቸውን ያበላሻል ብለው ያስባሉ። በዚህም አዲሱን ኪዳን ለብሉይ ኪዳን ይሳሳቱታል። በአዲስ ኪዳን ስር መዳንህ በምትኖርበት ሕይወት ላይ ሳይሆን ኢየሱስ ምን ያህል ይኖራል በሚለው ላይ የተመሰረተ ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል ዕብራውያን 7 ከቁጥር 24 እስከ 25። ኢየሱስ ለዘላለም ስለሚኖር ለዘላለም ድነሃል። ስለ ታማኝነትህ ቆይታ ሳይሆን ስለ ክርስቶስ ሕይወት ረጅምነት ነው። ኢየሱስ በሕይወት እስካለ ድረስ ትድናለህ እና ያ ለዘላለም ነው። ታማኝነት በአዲስ ኪዳን የተፈታ የብሉይ ኪዳን ችግር ነበር። ክርስቶስ ሁል ጊዜ በእኛ ይኖራል፣ ራሱን ፈጽሞ አይክድም። ስለዚህ ፈጽሞ አይክድህም። ባናምነው እርሱ የታመነ ሆኖ ይኖራልና ራሱን ሊክድ አይችልምና ይላል ሁለተኛ ጢሞቴዎስ 2 ከቁጥር 13።